አሁን የተሰማንን ስሜት፣ ይሄ አሁን የምናወራው ነገር እኔም ጋር ያለ ስሜት ነው። ማንም ምንም ላይፈጥርልሽ ይችላል። በቃ መላውም ያለው፣ ነገሮቹ መፍቻ ቁልፉም ያለው አንቺ ጋር ነውና እኔ ብዙ ጊዜ ችግሬን ለሰው መስጠት አልፈልግም። ብችል ደስታዬን ባጋራ ነው። ችግር ውስጥ ሆኜ ብችል ስቄ ሳቄን ነው ማጋራት የምወደውና እኔም ይሄ ማንነት አለኝ። በቃ ማንም ለእኔ ሊደርስልኝ አይችልም። ማንም ግን ህይወት ነች የምታስተምርሽ። ዛሬ የመጣ ማንነት አይደለም። ግን አንዳንዴ ምን ይሰማኛል መሰልሽ ሜሪ፣ አንቺም ተሰምቶሽ ከሆነ እንድታጋሪኝ ስለፈለግኩኝ ነው። አሁን ዛሬ እኔ ይሄን ያገኘሁትን ማንነት ከታች ያሉት ቢረዱኝና እኛ የተንገላታንበትን ነገር ዘለው መጥተው እዚህ ጋር እኛም ቢሆን አትጓጊም። እኔ የመታኝ ድንጋይ ማንም ባይመታው አስበሽ አታውቂም?
እግዚአብሔርን እውነቴን ነው የምልሽ። ብዙ ጊዜ እኔ አሁን እንደዚህ live ላይ ራሱ ስገባ ብዙ ጊዜ ቆጣ ላለው ምናምን ነገር አለ አይደለ? እንደው ምን አለ የሆነ እኔ እህት ኖሮኝ አለ አይደለ? እንግዲህ ይሆናል እያጣፋች የምትመክረኝ ብትኖር ኑሮ፣ እውነቴን እኮ ነው የምልሽ። ስንት ልብ ስብራት፣ ስንት ድካም፣ ስንት ብዙ ነገር ብዙ ነገር ይቀንስልን ነበረ። እና thanks to social media በአሁኑ ሰዓት ዝም በይ አንቺ፣ የቤት ሚስጥር አይወራም፣ ዝም በይ አትባይም። አሁን እንደፈለግሽ page ሽን ከፍተሽ ቢሰድቡሽም የሰሙኝ ይስሙኝ ብለሽ ታወሪያለሽ። እና በጣም ደስ የሚለኝ ነገር በአሁኑ ሰዓት ላይ ጎበዝ የሆነ ሰው፣ ልባም የሆነ ሰው ብዙ ሰው መምከር ይችላል። እና እኔ I wish ብዙ ነገሮቼ፣ ብዙ ስብራቶቼ፣ ህመሞቼ የመጡት ከ misinformation፣ ካለማወቅ ነው እንጂ አሁን እንደማውቀው ባቅ ኑሮማ እንዴት አድርጌ ህይወትን run እንደማረጋት አውቃለሁ። እውነቴን ነው የምልሽ። አሁን ያለኝን ማንነት እንዴት እንደምወደው ብታይ ሀንዬ፣ እግዚአብሔር።
ግን ሰው ምንድን ነው፣ የበፊት ተረት አለ፣ ብልጥ ልጅ ከጎረቤት ይማራል ወይ ከጓደኛ ይማራል ነው። እና እንደው እድሉን እየሰጡ ቢሰሙ፣ ቢያዳምጡ፣ እንዳልሽው እዚህ social media ላይ በጣም ፍሬ ፍሬ ያለው ነገር የሚያንሸራሽሩ በጣም ብዙ ሰዎች አሉ። የህይወት ተሞክሯቸውን ሲያጋሩ ይሄ ቀልዱና የማይረባው ነገር ላይ ሰዓታችን ከምናሳልፍና ጊዜያችንን ከምንጨርስ እንደው ትኩረት ሰጥቶ ፍሬ ያለው ነገር ሰው ቢሰማ ብዬ አስባለሁ። ምክንያቱም ብልጥ ከሆንሽ ለምን እኔን የመታኝን፣ ለምን ሜሪን ያጋጠማትን ውጣ ውረዶች ለምን ሌላ ሰው ያጋጥመዋል? ለምን ያንን ክፉ ዘመን ዘሎ እዚህ ጋር አይመጣም? እንዳልሽው ነው። የሚመክር እህት ቢኖር፣ የኛ ዘመን እንደዚህ ወጥቶ የሚነግርሽ የሚሞግትሽ ሰው ቢኖር እኔ ሀና ዮሐንስ ዛሬ እዚህ ጋር የተቀመጠችበት ቦታ ላይ አይደለም የምትገኘው። አሀ ለካም ያለ እንዴ ብለሽ ትነቂያለሽ። እና ብዙ የሚያነቁ ሰዎች አሉና ወዳጆቼ social media ን እንደው ሀሳብ የምትገዙበት ሜዳ ላይ ብትሰነባበቱ ጥሩ ነው። ሳቅ ጨዋታው እንዳለ ሆኖ ምንም ህይወት ሙሉ የምትሆነው በሳቅም በቁም ነገርም ስትሞላ ነው። ቁም ነገሩ ላይ ብቻ አይደለም። ግን ብልጥ ብትሆኑና እባካችሁን ደግ ደግ ሀሳቦችን ብትወስዷቸው እድለኛ ትሆናላችሁ። እኛ የመታንን አይምታችሁን አይደለ ሜሪ?
አዎ፣ እኛ የደረ ማለት አሁንም እግዚአብሔር ይመስገን ግን እንዳልሽው ነው ሀንዬ፣ ይሄ information ቢኖረን ኑሮ፣ የሚመክረን ሰው ቢኖር ኑሮ፣ የሚመክር ማለት እኔ ባልኩሽ መንገድ ሂጅ የሚል አይደለም፣ ግን በምክንያት የሚነግር እኛ family ጋር ማለት ነው፣ እንደዚህ ኢትዮጵያዊ ውስጥ ጋር በምክንያት አይደለም፣ እኔ ባልኩሽ ሂጂ ነው። ሴትዮ አርፈሽ ቁጭ በይ ከተባልሽ አርፈሽ ቁጭ በይ ነው። እና እንደዛ አይደለም መሆን ያለበት። በቃ እንደዚህ እንደዚህ ካደረግሽ እንደዚህ እንደዚህ ትሆኛለሽ። ለሴት ልጅ ደግሞ በዚህ ሰዓት እንደዚህ እንደዚህ ከሆንሽ እንደዚህ ያጋጥምሻል። ለሰው ልጅ በዚህ ሰዓት እንደዚህ አይደረግም። ይሄ እኮ የሰው ማንነት ማክበር ይባላል። የሰውን ይሄ ልዕልናውን ጭንቅላቱን ማክበር ይባላል። እና ሁልጊዜ ስንሄድ በህይወታችን በሙሉ ማለት ነው ምክንያታዊ ብንሆን ብዙ ነገሮችን save እናደርግ ነበር። ከብዙ ራስ ምታት፣ ከብዙ ኪሳራ፣ ከብዙ ልብ ስብራት እንትን እንላለን። በተለይ ደግሞ ከ15 እስከ 23 24 ያለው እድሜ we are most of us ማለት ነው በጣም እንትን ነን፣ ደረቆች ነን። አንቀበል እናውቃለን እንላለን። እኔም አልፌበታለሁ እና even ቤተሰብ ሊነግረን ቢሞክር፣ እህት ወንድሞች ሊነግሩን ቢሞክሩ አንሰማም። ግን እኔ የምነግራችሁ ነገር ከኖረበት ካለፈው ሰው የምነግራችሁ እና የሚበጀው ነገር ቢኖር መስማት እግዚአብሔርን በጣም ጎበዝ ያደርጋል።
በጣም በጣም ድንቅ ሀሳብ ነው። አመሰግናለሁ የኔ ውድ። ብዙ ጊዜ የምታስተላልፊያቸው መልእክቶች አነጋጋሪዎች ናቸው፣ ጠጠር ያሉ ናቸው። አንዳንዴ ከራሴ እንዴት ሴትዮ አይታኛለች እንዴ የምልበት ጊዜ አለ። ሜሪ፣ የምታደርሻቸው መልእክቶች ካልተወሻሸን እርግጠኛ ነኝ ብዙዎቻችሁ የምትከታተሉን ሰዎች እንዴ የኔን ነገር ነው እንዴ የምታወሪው የሚባል ነገር አለና ትክክለኛ ነገሮች ናቸው የምታነሻቸውና እንደው እኔ ይሄንን አልኩሽ፣ እንደው አንቺ ግን የሚደርሱሽ መልእክቶች ምን አይነት መልእክቶች ናቸው?
ምን አይነት አስተያየት ይሰጥሻል?
በጣም ብዙ አስተያየት ይሰጠኛል። በውስጥም almost ወደ 10,000 ምናምን በላይ message አለ እና መስማት እስኪከብደኝ ድረስ ማለት ነው። በቃ ጊዜ ራሱ እስካጣ ድረስ ነው። በጣም ደስ የሚሉ encouraging የሆኑ፣ በአንቺ በረታው፣ ጠነከርኩኝ፣ እንደ እህቴ ነው ትመክሪኝ፣ እንደ እናቴ ነው። እናቴ አሁን በህይወት የለችም፣ እንደሷ ዛሬ ተቆጣሽ ልክ እንደ እናቴ ነው የሚሉ አሉ። እና እኔም አላማዬ ይሄ ነው። ሁሉንም ድፍን ኢትዮጵያዊን እንትን ማለት ሳይሆን የአንድን ሰው እንኳን ልብ ብነካ ብዬ ነው ቪዲዮ የምሰራው። የአንድ ሰው የሆነ ደብሮት የሆነ ቦታ ላይ ያለ ሰው አለ አይደለ? ማንም ወይ ዘመድ የለው ወይ ጓደኛ የለው፣ ህመሙን ተናግሮ ያልወጣለት፣ ብቻ ያቺ መልእክት ትድረስልኝ ነው። እና በጣም በእውነት እኔ I feel like I am doing something። እግዚአብሔር ይመስገን። እኔ አላማዬ የመጣሁበት የደበራቸው፣ depressed የሆኑ፣ ህመማቸውን ለሰው መናገር የከበዳቸው ሰዎች ብቻችሁን አይደላችሁም ለማለት ነው። ሌላ ነገር አይደለም። እኔ የመጣሁት ብቻችሁን አይደላችሁም። It's okay። የሰው ልጅ ባይናገረውም ግን በየቤቱ ያለ ህመም ነው። በብዛት እኮ ሰው ራሱን የሚያጠፋው፣ የማይሆን ነገር ውስጥ እኮ የሚገባው የብቻውን የሆነ መስሎት እኮ ነው። አይደለም። እኛም even ያልሰሙን ሰዎች እኮ ያልሰሙን የራሳቸው እኮ ህመም ስላላቸው፣ የተሸከሙት ነገር ስላለ ነው እንጂ አውቀው ከክፉ ሆኖ ምናምን አይደለም። ግን የእነሱ ችግር ደግሞ ብንሰማው ከኛ ሊበልጥ ይችላል። ስለዚህ it's okay ነው። ብቻህን አይደለህም፣ ብቻሽን አይደለሽም። Keep going። እህት ባይኖርህ የሚያበረታታ፣ እናት ወንድም፣ እናት አባት ባይኖርህ የሚያበረታታ፣ social media ላይ ስትመጣ at least በርታ የምትል እህት አለች፣ እህት አላችሁ ለማለት ነው። እና በጣም ደስ የሚል ነው። በዚህም በፌስቡክም ዩቲዩብም ላይ ሁሉም ነገር ያለው ነገር በጣም ያበረታታኛል። በእነሱ ነው ተስፋ ያልቆረጥኩት እንጂ ያው social media ላይ ስትሰሪ ብዙ
ብዙ ትግል ይኖረዋል።
ብዙ ቡጢ አለ። ምልሽ የአንቺ personality አለ፣ ማንነትሽ አለ አይደል? ቤትሽ ውስጥ የምትኖሪው አለ፣ ራስሽን ታውቂዋለሽ። Social media ላይ ደግሞ እንደዛ የሰራሽውን ስራ ለመልካም የሚያየው አለ፣ እንደዛው ደግሞ ለመልካም የማያየው ደግሞ እንዲሁ ነገርሽን ሲያየው እንደምታስጠዩ ሰው አለ። እንደዚሁ ሳይ በቃ ምን ትመስላለች እቺ ምናምን፣ ፀጉርሽ ምን ይመስላል ምናምን፣ የሚገርም ታሪክ፣ የሚገርም ቪዲዮ ሰርተሽ ግን አንቺ ዊግሽ ሰላም
ሀሳቡን ሳይሆን
ምነው ዊግሽ ወልገድ አይነት ብሏል። Lipstick ሽ normal አይደለም ማለት የማትጠብቂው በጣም በቃ በጭንቅላሽ ለሰከንድ የማታስቢው comment ታያለሽ። እና ሁሉም ሰው ይውደደኝ ሁሉም ሰው ያክብረኝ ሳይሆን የሆነ ሰው ጋር ከደረሰልኝ፣ ለሆነ ሰው ካገዝኩኝ፣ እኔ I am messenger፣ የ social media ሰው messenger፣ information ነው የሚተላለፈው። ያንን ነው ማስተላለፍ ያለብኝ። ያንንም ነው target ያደረኩት። እሱም የሆነው ነው ያለው። ለዛም ደግሞ በጣም ደስተኛ ነኝ። ያን እግዚአብሔርን አመሰግነዋለሁ።
ብዙ ጊዜ የወንዶችን ጥግ ብቻ ይዘሽ አይደለም የምትናገሪው፣ ወይም ደግሞ ሴት ነኝና ብለሽ ሴቶችን ጉዳት ወይም ሴት ልጅ እንደዚህ ነች ብለሽ አይደለም የምትሞግችው፣ ሁለቱንም ነው የምትሰሪው። እና እንደው ከሴቱ ከመጀመሪያ በፊት ለወንድ ልጅ ያለሽ አመለካከት ምን አይነት አመለካከት ነው? ለወንዶች ቅንነት ምን አይነት አመለካከት አላት?
ለወንድ ልጅ፣ ለሰው ልጅ በአጠቃላይ፣ ለወንድ ልጅ ብቻ ሳይሆን ለሰው ልጅ ክብር አለኝ። ሴትም ትሁን ወንድ ክብር አለኝ እና I understand፣ ህመማችን ይገባኛል፣ ቁስላችን ነው፣ ድክመታችን ይገባኛል። Especially ኢትዮጵያ ላይ ያደግን lifestyle ኣችን እና በአሁኑ ሰዓት እኔ ለ somebody መስጠት ያለብኝ ፍቅርን እንጂ ህመምን አይደለም። Even though ያ ሰው ራሱ perfect ባይሆን ነው የምልሽ። ሰው መልካም ስለሆነ ብቻ አይደለም ፍቅር የሚሰጠው፣ ሰው ስለሆነ ነው። እና ለወንድ ልጅ፣ ወንድ ልጅ በጣም ለወንድ ልጅ ታዲያ ያለሽ ይሉኛል። እኔ ታዲያ ለወንድ ልጅ ያላደለው ለማን አደላለሁ ላለው ለምን እኔ ወንድ ልጅ ስትይኝ በጭንቅላት የሚመጣው ታላቅ ወንድሜ ያሳደገኝ፣ ለእኔ ሲል ሲደባደብ የነበረ ታላቅ ወንድሜ ነው። ወንድ ልጅ ስትይ የምወዳቸው father figure የሆኑ አባቶች በዙሪያችን ያሉ ሰዎች ናቸው። ለልጆቻቸው፣ ለሚስታቸው፣ ለቤታቸው የሚለፉ ማለት ነው። ለነሱ እንትን ካላልኩኝ ቢገባን እኮ እኔ የማወራው ወንድ ልጅ እኮ የአንቺ ባል ነው የማወራለት። ወንድ ልጅ የ somebody አባት ነው አይደለ? የ somebody ፍቅረኛ ነው። So እኔ እንደ እህት ከኔ criticize ከማረጋቸው፣ ዝቅ ከማረጋቸው፣ በገንዘብ ማንነታቸውን እንትን እያልኩኝ ከማዋረዳቸው ፍቅር ብሰጣቸው encourage ይሆናሉ። Encourage ሳደርግ ደግሞ የ somebody ን ፍቅረኛ encourage ካደረኩ ጠንክሮ ጎብዞ ከሰራ ዞሮ ዞሮ ለፍቅረኛው ወይ ለሚስቱ ያ ጥሩ የሆነ ውጤቱ ወደ ቤቱ ነው የሚሄደው። የት ይሄዳል? ከቤቱ የትም አይሄድም እኮ። ወንድ ልጅ ከጎበዘ፣ መልካም ከሆነ፣ ከበረታ፣ ከሰራ፣ ተስፋ ካልቆረጠ፣ የማይሆን ሱስ ውስጥ ምናምን ካልገባ፣ ተስፋ በመቁረጥ ዞሮ ዞሮ እቤት ይዞት ይሄዳል ያንን quality። ዞሮ ዞሮ እሷን directly address ባላረግም ቤቷን ነው address እያደረግኩ ያለሁት። እና ለወንድ ልጅ ያለኝ አመለካከት በጣም ጥሩ ነው። ከየት መጣ ብለሽ ብትጠይቂኝ በቀላሉ የመጣ አይደለም።
አመጣጡን ንገሪኝ። እንዴት ነው መጣ?
ታሪካዊ አመጣጥ ማውራት እወዳለሁ እና ማለት እንዴት ለየት ያለ ቅንነታውን ይሉኛል ብዙ ጊዜ። በጣም አንቺ በቃ የሚገርም አባት አሉሽ፣ የሚገርም በቃ ታድለሽ ምናምን። አይደለም guys፣ አይደለም፣ አይደለም። በህይወታችን በጣም ተጎድተን ያደግን ሰዎች ነን እና በህይወቴ ተጎድቼ ግን ጉዳቴን address አድርጌ okay ቅንነት እዚች ጋር ተጎድተሻል፣ እቺ ነገር ስለተፈጠረች ያቁስልሽ ጠባሳ ይዟል። ይሄ ጠባሳሽ ደግሞ አስተሳሰብሽን ቀይሮታል፣ አነጋገርሽን ቀይሮታል፣ የምታረጊውን ነገር ቀይሮታል እና በዚሁ መቀጠል ትፈልጊያለሽ ወይስ ደግሞ ከዛ ነገር መውጣት ትፈልጊያለሽ? ሚዛናዊ የሆነ ንጹህ የሆነ አእምሮ እንዲኖርሽ ትፈልጊያለሽ? የትኛውን ነው የምትፈልጊው ብዬ ቁጭ ብዬ ከራሴ ጋር አውርቻለሁ። 32 30 ምናምን ዓመቴ ላይ ስደርስ ቁጭ ብዬ are we going this way or are we changing our way? ምክንያቱም ይኸውልሽ ለሰው ልጅ ፍቅር ሲኖርሽ ነው እንጂ ለሰው ልጅ negative የሆነ ነገር ሲኖርሽ ማንንም አይደለም የምትጎጂው፣ ራስሽን ነው የምትጎጂው፣ ውስጥሽን ነው ሰላም የምታጪው። ማንም ሁሉም ሰው አይመለከተውም። ስለጠላሽው ስለወደድሽው ምንም የምቀንሽበት ነገር የለም። ግን አንቺ አእምሮሽ ውስጥ ሰላም አይኖርሽም። So እኛ የለመድነው negative የሆነውን ነገር ማየት ነው፣ የሚሰቀጥጠውን ነገር፣ ምንሰማውን ነገር focus የምናደርገው። አይናችንን ብንከፍት ግን በዙሪያችን even በቤታችን ባይኖር፣ አንድ ጊዜ እንደውም እንደዚህ ስል አንድ እህታችን ምን ብላ ጠየቀችኝ? አንድ አልኳት፣ እኔ እኮ ሳውራ ስለ ወንዶች ስለ መልካም ወንድምሽ ወይም ስለ አባትሽ ነው ማውራው ስላት፣ ወንድምም አባትም መልካም ከሌለኝስ አለችኝ። ጎረቤት ይቻልኳት።
ፈለግ ፈለግ አድርግ ያልሽ።
አለ አለ፣ እውነቴን ነው።
አለ።
Social media እንኳን አለ፣ በጣም አሉ አባቶች እና ብዙ ዋጋ የሚከፍሉ አባቶች፣ መልካም አባቶች፣ ወንድሞች አሉ። ለእህት ለወንድሞቻቸው አሳዳጊ የሆኑ፣ እናት አባት በሌለበት ሁኔታ ዋጋ ከፍለው እንትን የሚሉና መልካም ለመሆን ረጅም ርቀት እንሂድ ግድ የለም። ገባሽ አንዬ? ሩቅም ይሆንብሽ positive ማሰብ ሩቅ ይሁን ግድ የለም፣ ግን እንሂደው። At the end of the day ከማንም በላይ እኛ ይጠቅመናል። ለምን? ውስጣችን ሰላም ይኖራል። ቂም የሚባል ነገር የለም። ተንኮል የሚባል ነገር የለም። ፍቅርን ስትሰጪ ደግሞ በዛው እጥፍ ፍቅር ወደ ቤትሽ ይገባል። በዛው እጥፍ በረከት። እግዚአብሔር የሚወደው ይህንን ነው። የአንቺ ሰውን ስታበረታቺ፣ የሰውን መልካም side ስታይ አንደኛ ከልብ ስብራትሽ ትወጫለሽ፣ ሁለተኛ ደግሞ ያ ፍቅር ፍቅርን ያፈራልሻል። ስለዚህ በጣም ደስ እያለኝ እንደውም አሁን በአማርኛ ነበር፣ አሁን አምስት ቋንቋ እችላለሁ። በአምስት ቋንቋ international የወንዶች አሽቃባጭ ለመሆን ተዘጋጅቼ።
ይሄ ማሽቃበጥ አይደለም። አምስቱን ቋንቋ እስቲ ግለጭልኝ። በምን በምን አሰብሽ? ቲክቶክ ላይ ለመስራት አስበሽ?
እንግሊዘኛ፣ አዎ፣ ወደፊት የመስራት ሀሳብ አለኝ። እንግሊዘኛ፣ አማርኛ፣ ኦሮምኛ፣ ትግርኛ እና ኪስዋሂሊ እሞክራለሁ። ወደፊት ያው incorporate አድርጌ ለመስራት እሞክራለሁ፣ platform ኡ ከፈቀደልኝ ማለት ነው። ወይም ደግሞ separate የሆኑ page ኦችን እንትን ብዬ አደርጋለሁኝ። እምልሽ message ሽ strong ከሆነ ቢተላለፍ ጥሩ ነው ብዬ አስባለሁ። በተለይ ደግሞ encouragement ላይ የሚሰራ ሰው በዚህ ዘመን ብዙ ነገር ከብዷል። ብዙ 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 በቃ የሰው ልጅ እየተቸገረ ነው። ሁሉ ነገር ተወዶበታል ምናምን ነገር እና የሚያስለቅሱ ብዙ ነገር ስላለ at least ቲክቶክን እንኳን ሲከፍት እንኳን አይዞ ጀግና ሁን የሚለው ሰው ያስፈልገዋል ብዬ አስባለሁ። Yeah፣ አስፈላጊ ነው።
ሸጋ። ሴት ልጅ ከማግባቷ በፊት ምን ማድረግ አለባት ብለሽ ታስቢያለሽ? ወደ ትዳር ከመሄዷ በፊት።
Well፣ ይሄንን ስናገር ከኖርኩበት ህይወት፣ ከጠየኩት፣ ካየሁት ነው። ሴት ልጅ አሁን ድሮ ብትጠይቂኝ በደንብ treat የሚያደርጋት፣ ስጦታ የሚገዛላት፣ እጇን ይዞ ወደ ታች ወደ ላይ ይዟት የሚሄድ ምናምን ልልሽ ይችላል። በቃ ይሄ ሀንዬ ደስ ደስ የሚለው በቲቪ የሚታየው ይሄ ፍቅር ማለት ነው። በቃ ጥንድ ጥንድ ነው ሲሄዱ እየተባለ
በቲቪ ብቻ፣ ፊልም ላይ ብቻ ያለው ነገር ማለት ነው።
Cinderella story ምናምን የተማርነው በቃ ይሄ የሚጣፍጠው ፍቅር አለ። ወይኔ ይሄ ነው by the way እሱ ፍቅር አይደለም።
ምንድን ነው በአንቺ አገላለጽ እሱ?
ምንሽ ወረት ነው። ያ ወረት ነው። ያ impression ነው። እንደውም በፈረንጅኛው ምን ይሉታል መሰለሽ? Love bombing ይባላል። ምን ማለት ነው? አንቺ ከነበረሽ አስተሳሰብ corrupt ቶሎ በቃ አድርጎ አይተሽ የማታውቂውን ነገር አሳይቶ ልብሽን መስረቅ ማለት ነው። ገባሽ እንዴ? እንደዚህም አለ እንዴ ብለሽ No, no, no። አሁን normally ቢመጣ፣ normally በቃ እንደ ሌሎቹ ቢመጣ ጊዜ ሊፈጅበት ብዙ ሊጀነጅንሽ ይገባል። ዙሪያ ጥምጥም ሄዶ ወንድሞችሽ እየደበደቡት፣ ዝናብ እየመታው ምናምን፣ እውነቴን ነው። ጫማው በአስፓልት ለብ ለብ እየተቀደደ፣ ጌታን ነው የምልሽ፣ ብዙ ዋጋ ያስከፍለዋል። ስለዚህ የሚፈልገውን በደንብ አድርጎ ያውቃል። አንቺን ለዛ ርቀት አይደለም የሚፈልግሽ፣ አንቺን ለዛሬ ነው የሚፈልግሽ። ስለዚህ ምን ያደርጋል? ልብሽን በምንም በምን ማታለል ማለት ነው። ቶሎ ብሎ አስሬ በላሽ ጠጣሽ፣ ራት በላሽ፣ ቁርስ በላሽ፣ ነገ ምሳ በላሽ ምናምን። አሁን እንደዛ ካላለኝ እኔ እውነቴን ቁርስ በላሽ፣ ይሄ አሁን ይሄ ራት ይሄ ወረት ነው። ከሆነ ጊዜ በኋላ ስትተዋወቂ የምታወሪው ነገር ቁም ነገር ይሆናል። More serious, of course ፍቅር የሚባለው ነገር እንዳለ ሆኖ ግን more serious የሆኑ ነገሮች ላይ focus ታደርጋላችሁ። ምክንያቱም ከበላሽና ከጠጣሽ ውጪ ደግሞ ሌላ ብዙ ነገሮች አሉ። ቢዝነሶች አሉ፣ ነገ future ኦች አሉ፣ ነገሮችን ማስተካከል አለ ምናምን ምናምን ነገርና አጭበርባሪዎች የሆኑ ሰዎች ናቸው። የኔ ማር የኔ ፍቅር ምናምን ምናምን አድርጎ ወስዶ የሆነ ቦታ ምን አድርጎሽ ምን እንደነካኝ አላውቅም ብለሽ አታውቂም? ሀኒ እንደው ምን እንደነካኝ ምን
ተይ እኔን አትጠይቂ፣ ዝም ብለሽ ሀሳባችን ቀላል ብያለሁ እንዴ ነው ወድ
እውነት በጣም በቃ ሳታስቢው ልክ የሆነ ነገር ተሰርቶብሻል፣ አላወቅሽም ማለት ነው። እና that's called love bombing። እና እውነት እውነተኛ ነገን የምናስብ ከሆነ፣ እኛ ብዙ ጊዜ ሴቶች focus ኣችን ነገ ላይ ነው። ዛሬ ፍቅረኛ ማግኘት ሳይሆን ነገ የሚያገባኝ፣ ቁም ነገር ለቁም ነገር የሚፈልገኝ ስለምንል፣ ለቁም ነገር የሚፈልግሽ ደግሞ አያንቀዠቅዥሽም፣ አያንቀዠቅዥሽም። ቀስ ብሎ ነው፣ ጊዜውን ወስዶ ተጠናንታችሁ ተዋውቃችሁ ምን የሚያስቸኩል ነው። አንዳንዱ እኮ በአሁኑ ጊዜ ስለምታፈቅሪኝ ውለጅልኝ ወደፊት እንጋባለን ሲል እሺ እሺ ብላ ትወልዳለች። እየወለደች ነው የምትጠብቀው ትዳሩ ማለት ነው። ቬሎም ምናምን ነገር እንደዚህ አይነቱ ነገር የእኛን ድክመት የሚያውቁ አንዳንድ አጭበርባሪ የሆኑ ወንዶች አሉ፣ ምላሳም የሆኑ ወንዶች። እና እኛ ድክመታችን ትዳር ማግባት ምናምን ስለሆነ የምንቸኩለው የምንፈልገው በዛ ነው የሚገቡብሽ። ገና እንደተዋወቅሽ አንቺማ እናቴን ነው የምትመስዪው፣ አንቺን ነው ማገባው ይልሻል። ገና የአባትሽን ስም ሳያውቅ ማለት አንቺን ነው ማገባው፣ በቃ ከአንቺ ውጭ ሞቼ እገኛለሁ። እንደዚህ አይነት ፍቅር የለም። No፣ ትዳር ውስጥ ከገባሽ በተለይ የምትረጂው ያኔ ነው። እውነቴን ነው። እንደዚህ it is not cute። ተንቀዥቅዦ በቃ አንድ ላይ እንሁን ችግር የለውም። No, no። በተለይ ለሴት ልጆች ቆም ብለሽ ማሰብ ያስፈልጋል። ብዙ ጊዜ ሴቶች እውነታውን ስለምናውቀው ቆም ብለን ካየነው ነገሩን ያ ነገር ውሸት እንደሆነ ስለምናውቅ እራሳችንን ዋሽተን፣ ሴት ልጅ ካፈቀረች ለመዋሸት አትልፋ ራሷን ትዋሻለች የሚባል ነገር አለ። ራሳችንን ዋሽተን ችግር የለውም ነገ ሰርተን ሰው እንሆናለን ምንን ምናምን ብላ ዋሽታ አባብላ ራሱ ታስገባዋለች። ካስገባችሁ በኋላ የሆነ ጊዜ